እንዴት ናችሁ? የሐናንያ መጽሐፍ ቅዱስ ትምህርት ቤት ተማሪዎች በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር እየረዳን እንግዲህ ዛሬ በዚህ ቦታ ላይ እዚሁ ጌታ አድርሶናል። እግዚአብሔር የተመሰገነ ይሁን። ዛሬ የምናየው የዕብራውያን መጽሐፍ ነው። አብረን ይህን ክፍል እናያለን። እስቲ በጸሎት እንጀምርና ወደ መልእክቱ እንሄዳለን። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን። እየረዳህን ስላለ፣ እያገዝከን ስላለ፣ አንተ ከኛ ጋር ስላለ፣ ስለምትረዳን፣ ምሕረት በላያችን ላይ ስለሆነ፣ ስለ ብዙ ጥበቃ፣ ስለ ብዙ ምሕረት፣ ስለ ብዙ ይቅርታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ከሁሉ የምትበልጠው ኢየሱስ በመካከላችን እንድትሆን ጸጋ እንድታበዛልን እንድትራራልን በጌታ በኢየሱስ ስም እለምንሃለሁ። ተመስገን። ሁሉ ለስምህ ክብር ይሁን። አሜን። የዚህ የዕብራውያን መልእክት ስንመለከት በተለይ የጸሐፊው ጉዳይ ብዙ ጊዜ አጨቃጫቂ ነው። ጳውሎስ ነው ጳውሎስ አይደለም የሚል አንድምታዎች አሉ። ግን አንዳንድ የመልእክቱ ጥንካሬ እዛ ውስጥ ደግሞ የተጠቀሰ ከጳውሎስ አገልግሎት ጋር የነበረ ጢሞቴዎስም mention ስለሚያደርግ አንዳንድ ማሳያዎችም ስለሚያስቀምጥ የጳውሎስ መልእክት ወይም ጳውሎስ እንደጻፈው መገመት ይቻላል ማለት ነው። መገመት ይቻላል ማለት ነው። ስለዚህ የጸሐፊው ሐዋርያው ጳውሎስ እንደሆነ እኔ የማምነው እሱን ነው። ሐዋርያው ጳውሎስ ነው የጻፈው። የጸሐፊው ስም በመጽሐፍ ውስጥ ያው ባይገለጽም የጳውሎስ ጸሐፊነት ከመጀመሪያው ዘመን አካባቢ ጀምሮ ቤተክርስቲያን የተቀበለችው እንደሆነ እንረዳለን። የተጻፈላቸው ለማን እንደተጻፈ በውስጡ ባይገለጽም ሆኖም ከመልእክቱ ይዘት ማለትም ብዙ የብሉይ ኪዳን ጥቅሶች ስላሉበት ስለ ብሉይ ኪዳን የአምልኮ ስርዓት እና የሌዋውያን አገልግሎት በስፋት ስለሚገልጽ ለአይሁድ ሰዎች እንደተጻፈ ያመለክታል ማለት ነው። መልእክቱ ከላይ ካስቀመጥኩት ጭብጥ ሀሳብ የተነሳ ለአይሁድ ሰዎች የተጻፈ እንደሆነ ያመለክታል። ከዚህ በተጨማሪ ያው ከመጀመሪያ ክፍለ ዘመን ጀምሮ በቤተ ክርስቲያን ለዕብራውያን መጽሐፍ የዕብራውያን መጽሐፍ ተቀብላ የኖረች ከመሆኗም ጋር ተያይዞ የተጻፈላቸው እንደው እናምናለን። እነዚህ በከናን ወይም በኢጣሊያ ይኖሩ የነበሩ አይሁድም ሊሆኑ እንደሚችሉ ይገመታል ማለት ነው። የተጻፈበት ጊዜ ከ64 እስከ 68 ዓመተ ምህረት የተጻፈ መጽሐፍ ነው። የተጻፈበት ቦታ ከኢጣሊያ ወይም ጣሊያን አካባቢ ላይ እዛ አካባቢ ላይ እንደተጻፈ ወይም እዛ አካባቢ እንደተጻፈ ይገመታል፣ ሊሆን ይችላል ተብሎ ይታሰባል ማለት ነው። የመጽሐፉ ስያሜ ለዕብራውያን እንደተጻፈ ስለሚታሰብ በተጻፈላቸው ሰዎች ስም ተጠቅሶ የተጻፈ ነው ማለት ነው። በዚህ መጽሐፍ ውስጥ ዋና የሚባል ከሰዎች አንጻር ሰዎች ከተጠቀሱት ውስጥ ጢሞቴዎስ ተጠቅሷል። ዋና ቦታው ያው እዛው ጣሊያን ወይም ኢጣሊያ የሚባል ቦታ ላይ mention ያደርጋል መጽሐፍ። ዋናው የዕብራውያን መጽሐፍ ስናነሳ በባህሪው የዕብራውያን መጽሐፍ በጣም ኮንክሪት ነው፣ በጣም ወሳኝ ነው። ብዙ ጥያቄ ላላቸው ሰዎች በተለይ የኢየሱስ ብልጫነት፣ ኢየሱስ ከሁሉ እንደሚበልጥ አልቆ የሚናገር መጽሐፍ ከመሆኑ ጋር ተያይዞ በጣም ጠጣር፣ በጣም ኮንክሪት የሆነ ክፍል ነው ማለት ነው። ዓላማው ግን ምንድን ነው? ዋና ሀሳቡ ወይም ደግሞ objective ምንድን ነው የዚህ መጽሐፍ? አንደኛው የተጻፈላቸው ክርስቲያኖች በስደት ላይ ስለነበሩ የኢየሱስ ክርስቶስን ከሰዎች ከመላእክት በላጭነት አስረግጦ ማስረዳት ላይ ነው እና በዚህ ወቅት ክርስቲያኖች የነበሩበት ወቅት የስደት ወቅት ከመሆኑ ጋር ተያይዞ ኢየሱስ ክርስቶስ ከሰዎችና ከመላእክት በላጭነት አስረግጦ ማስረዳት እና የብሉይ ኪዳን ሕግ የአምልኮ ስርዓት በክርስቶስ እንደተፈጸመ፣ የብሉይ ኪዳን የአምልኮ ስርዓት እና የሕግ ጉዳይ እነዚህ ሁሉ ስርዓት በክርስቶስ እንደተፈጸመ በማብራራት ከእምነት እንዳያፈገፍጉ ለመምከርና ለማስጠንቀቅ ጭምር ነው። ምክንያቱም ወቅቱ የስደት ከመሆኑ ጋር ተያይዞ ክርስቲያኖች ከዚህ አንጻር ወደኋላ እንዳያፈገፍጉ ለምክር እና ለማስጠንቀቅ ጭምር የተጻፈ መጽሐፍ ነው ማለት ነው። በዚህ በዕብራውያን መጽሐፍ ላይ ተደጋጋሚ ቃሎች አሉ። ተደጋጋሚ የተሻለ የሚል ቃል ታገኛላችሁ። ፍጹም የሚል ቃል ታገኛላችሁ። ሰማያዊ የሚል ቃል ታገኛላችሁ ማለት ነው። በተለይ ከዚህ ከተደጋጋሚ ቃሎቹ ውጪ ቀጥሎ ያለው የቁልፍ ጥቅሶች እዚህ መጽሐፍ ላይ ቁልፍ ጥቅሶች አሉ። እዚሁ ዕብራውያን ምዕራፍ 1 ከ1 እስከ 2፣ ምዕራፍ 2 ቁጥር 9 ላይ፣ ምዕራፍ 4 ቁጥር 12፣ ምዕራፍ 4 ከ14 እስከ 16፣ ምዕራፍ 7 ቁጥር 26 ላይ፣ ምዕራፍ 11 ቁጥር 6 ላይ፣ ምዕራፍ 12 ቁጥር ከ1 እስከ 2፣ ምዕራፍ 13 8 ላይ፣ ምዕራፍ 13 ከ15 እስከ 16 እነዚህ ቁልፍ ቃላቶች ናቸው ማለት ነው። ቁልፍ ቃላቶች ናቸው። አለፍ አለፍ እያልን በዚህ ክፍል ላይ ቁልፍ ቃሎችን ወይም ደግሞ ቁልፍ ጥቅሶችን ለማንሳት እንሞክራለን ማለት ነው። ይህንን መጽሐፍ፣ ይህንን የዕብራውያን መጽሐፍ ባለፈው ሳምንት ላይ መጽሐፎቹ በሙሉ ለሶስት፣ ለሰባት፣ ለአራት፣ ለሁለት፣ ለአምስት እንዲህ እየከፈልን በ category እያየን ነበር እና በተመሳሳይ የዕብራውያንን መጽሐፍ የምንመለከተው የኢየሱስ በላጭነት ከብሉይ ኪዳን አገልጋዮች፣ ኢየሱስ ከሁሉ እንደሚበልጥ፣ ኢየሱስ ከብሉይ ኪዳን አገልጋዮች mention እያደረግን እንደሚበልጥ እያሳየን እንሄዳለን ማለት ነው። አንደኛው ይሄ ነው። ሁለተኛው የታላቁ ሊቀ ካህን ኢየሱስ የተሻለ መስዋዕት፣ ሶስተኛው በእምነት ስለ መጽናትና አኗኗር ምክር። በእነዚህ ሶስት ጉዳዮች ላይ መጽሐፉን የዕብራውያንን መጽሐፍ በሶስት category ለይተን ልናይ እንችላለን። ደግሞአለው፣ የኢየሱስ በላጭነት ከብሉይ ኪዳን አገልጋዮች፣ ሁለተኛው የታላቁ ሊቀ ካህን ኢየሱስ የተሻለ መስዋዕት፣ ሶስተኛው በእምነት ስለ መጽናትና አኗኗር ምክር እያለ አንደኛው ላይ የኢየሱስ በላጭነት ከብሉይ ኪዳን አገልጋዮች አንጻር ምንድነው መጽሐፍ ቅዱስ የሚለው? እግዚአብሔር ከቀድሞ ዘመን ጀምሮ በነቢያት ሲናገር አሁን በልጁ ተናገረን። ልጁ ኢየሱስ ክርስቶስ ከነቢያት ይበልጣል፣ ከመላእክት ይበልጣል። ኢየሱስ ከሙሴ ይበልጣል፣ ከኢያሱ ይበልጣል። የኢየሱስ ክህነት ከአሮን ክህነት ይበልጣል። So ኢየሱስ ከማን ይበልጣል? ከሙሴ ይበልጣል፣ ከመላእክት ይበልጣል፣ ከኢያሱ ይበልጣል፣ ከአሮን ክህነት ይበልጣል የኢየሱስ ክህነት። እና ይህኛው መጽሐፍ ኢየሱስ ከሁሉ ይበልጣል የሚል ድምዳሜ ያለው መጽሐፍ ነው የዕብራውያን መጽሐፍ። የኢየሱስ በላጭነትን፣ የኢየሱስ ትልቅነትን፣ አቻ እንደሌለው፣ ትልቅ እንደሆነ፣ ከማንም ጋር ሊወዳደር እንደማይችልና በላጭ እንደሆነ የሚያሳይ ነው ማለት ነው ይሄ መጽሐፍ። ሌላው ሁለተኛው ታላቁ ሊቀ ካህን ኢየሱስ የተሻለ መስዋዕት እንዳደረገም ይናገራል እና ስለዚህ ከዚህ ከሁለተኛው category አንጻር አንዱ ይሄ ነው። ሌላው ሶስተኛው በእምነት ስለ መጽናት አኗኗር ምክር ያስቀምጣል ማለት ነው። ትንሽ ይቺ የሶስተኛዋ part በጣም ወሳኝ ስለሆነች በእምነት ስለ መጽናት በጣም ብዙ በተለይ ዕብራውያን ምዕራፍ 11 ላይ ከ1 ጀምሮ እስከ 13 እንኳ ብታዩት የእምነትን ገለጻ፣ ስለ እምነት ገለጻ ከሰጠ በኋላ ስለ አባቶቻችን በደንብ ያወራል። የከፈሉትን ዋጋ፣ የሄዱበትን መንገድ እና በጣም ይዘረዝራል ማለት ነው። So ይሄ የእምነት ጽናት በክርስቲያኑ ማህበረሰብ ዘንድ በጣም ወሳኝ ነው። በጣም ወሳኝ ነው። አባቶቻችን ያለፉበት የእምነት ጽናት፣ በጌታ ላይ የነበራቸው ቆራጥ ዓላማ፣ regret ሳያደርጉ ከእሱ ጋር ወደፊት ለመሄድ ያላቸው የውስጥ ተነሳሽነት፣ ውሳኔ እስከ ሞት ድረስ የጨከኑ ነበር። እንዲያውም አንዳንዶቹ ጌታ የነገራቸውን ነገር ሳያገኙ አምነው እንደሞቱ ሁላ መጽሐፍ ቅዱስ እዚሁ ዕብራውያን ላይ ይናገራል። አምነው ነው የሞቱት። ጌታ ተናግሯቸዋል። አዎ፣ ግን አምነው በእምነታቸው ጸንተው ኖረው አለፉ ማለት ነው። አንዱ ይሄ ነው፣ በእምነት መጽናት መቻል። ሌላው አኗኗር ይጠይቃል። አኗኗር ይጠይቃል። በተለይ ምዕራፍ 12 ከ1 እስከ 29 ላይ ሲጀምር ምንድን ነው የሚለው? ይህን የሚያክል ማለት ይህን የሚያክል ልክ እንደ ደመና እንደዚህ የከበበን፣ ይህን ቃል ብናየው በጣም ወሳኝ ነው። ምክንያቱም መጽሐፍ ቅዱስ በተለይ በእምነት መጽናት አንዱ ወሳኝ ነገር ሆኖ አንዳንድ የምንታገስባቸው ፈተናዎቻችን የምናልፍባቸው፣ በፈተናዎቻችን ጸንተን መቆየት የምንችልባቸው መሰረታዊ የሆኑ ጉዳዮች አሉ ማለት ነው። ጉዳዮች አሉ። ምንድን ነው የሚለው? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ ከዛስ እኛ ደግሞ ሸክምን ሁሉ ቶሎ የሚከብደን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል እና እዚህ ጋር በጣም ሁሌ የሚያስገርመኝ አንድ ቃል አለ። በመስቀል ታግሶ ይላል። መስቀል አያስታግስም። በባህሪው መስቀል ምንም ትዕግስት አይሰጥም። ግን በመስቀል ታግሶ ይላል እና አንዳንድ ጊዜ በመከራ ውስጥ መታገስ፣ በአስጨናቂ መንገድ ውስጥ ጎዳና ውስጥ ለመቆየት መጽናት፣ ማመን፣ መቆየት የሚጠይቁ በጣም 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 ወሳኝ ቁልፍ ጉዳይ ነው ማለት ነው። ስለዚህ በመከራ መታገስ፣ በመከራ መቆየት፣ በመከራ ውስጥ ሀሳብ ሳይቀይሩ መቆየት እንዴት ትልቅ ነገር ነው። ስለዚህ እግዚአብሔር በእምነት ስለሚገኘው መጽናትና በዛ ውስጥ ስለሚኖረው የኑሮ ሕይወት በዛ እግዚአብሔር እንዲባርከን ጌታን እለምናለሁ በዚህ አጋጣሚ። ምክንያቱም ብዙ የምንፈተንባቸው፣ ወደኋላ እንድንመለስ የሚያደርጉ፣ ሕይወታችን የሚፈትኑ፣ በብዙ የሕይወት ውጣ ውረድ ውስጥ እንድናልፍ የሚያደርጉ በጣም ብዙ ፈተናዎች ወደ ሕይወታችን ሊመጡ ይችላሉ። ግን በእምነት ጸንቶ መቆም በጣም ወሳኝ ነገር ነው እና ምክር አዘል ነገር በዚህ መጽሐፍ ላይ እናገኛለን ማለት ነው። ሌላው በጣም bold የሆነው idea፣ ጉልህ የሚባለው ሀሳብ በዚህ መጽሐፍ የእግዚአብሔር ልጅ ኢየሱስ ከሰዎችና ከመላእክት እንደሚበልጥ፣ ኢየሱስ ከሰዎች ከመላእክት ከሁሉ እንደሚበልጥ ጎልቶ ወይም ደግሞ bold ሆኖ የሚታይ ሀሳብ ነው ማለት ነው። በእርሱ የተገኘው ኪዳን የተሻለ እንደሆነ፣ የተሻለ ኪዳን እንደሆነ እናያለን። እርሱ በሰማያት ያለው ያለፈ ሊቀ ካህናት ነው። ስለዚህ ከእርሱ ከሰማችሁት ቃል ወደኋላ እንዳትመለሱ ወይም እንዳንመለስ ጥንቃቄም እንድናደርግ ወይም እንዲያደርጉም ጭምር ተደርጎ የተቀመጠ ጎላ ያለ ሀሳብ መሆኑን እንረዳለን ማለት ነው። አንዱ እንደገለጸው የዕብራውያን መልእክት በዕብራውያን ለዕብራውያን፣ ደግማለሁ ይህ ቃል፣ አንዱ እንደገለጸው የዕብራውያን መልእክት በዕብራዊው ለዕብራውያን እንደ ዕብራውያን እንዳይመላለሱ ለመምከር የተጻፈ መልእክትም እንደሆነ ማሰብ ያስፈልጋል ማለት ነው። ትንሽ ውስብስብ እንዳይሆንባችሁ ቀስ ብዬ ይህን ቃል ደግመዋለሁ። የዕብራውያን መልእክት በዕብራዊው ለዕብራውያን እንደ ዕብራውያን እንዳይመላለሱ ለመምከር የተጻፈ መልእክትም እንደሆነ ማሳያ ነው ማለት ነው። So ክርስቶስ በዚህ በዕብራውያን መጽሐፍ እንዴት ነው የተጠቀሰው? እንዴት ነው የተብራራው? እሱ በደንብ ማወቅ ያስፈልጋል እና ወይም ደግሞ በምን መልኩ እንደተገለጸ የክርስቶስን ስም mention የተደረገበት ጥቅሱን ባላነሳም የተጠቀሰበት አግባብ አንስቼ ያልፋለሁ። አንደኛው ክርስቶስ በዚህ መጽሐፍ ላይ ልጅ ተብሎ ተጠቅሷል። ሁሉን ወራሽ በሚል ተጠቅሷል። ዓለማትን የፈጠረ በሚል ተጠቅሷል። የክብሩ መንጸባረቅ፣ የባህሪው ምሳሌ፣ ሁሉን በስልጣን ቃል የሚደግፍ፣ ኃጢአታችን በራሱ ያነጻ፣ በሰማያት በግርማው ቀኝ የተቀመጠ፣ ከመላእክት ይልቅ እጅግ የሚበልጥ ስም የወረሰ፣ በኩር አምላክ፣ ዙፋኑ እስከ ዘላለም ድረስ የሆነ ንጉሥ፣ በቅንነት በትር የሚገዛ፣ በደስታ ዘይት የተቀባ ጌታ፣ ምድርን የመሰረተ፣ ሰማዮችን የሰራ፣ ዘላለማዊ የማይለወጥ፣ የሞት መከራን የተቀበለ ወንድም፣ በስጋና በደም የተካፈለ፣ ከሞት ፍርሃት ነፃ ያወጣ፣ የመላእክት ሳይሆን የአብርሃም ዘር የያዘ፣ የሚምርና የታመነ ሊቀ ካህናት፣ በሰማያት ያለፈ ትልቅ ሊቀ ካህን፣ የእግዚአብሔር ልጅ፣ ኃጢአት የሌለበት፣ ምንም ልጁ ቢሆን ከተቀበለው መከራ መታዘዝ የተማረ፣ እንደ መልከ ጼዴቅ ሹመት ሊቀ ካህናት የተባለ፣ ለሚታዘዙለት ሁሉ የዘላለም መዳን ምክንያት የሆነ፣ ከይሁዳ ነገድ፣ እንደ መልከ ጼዴቅ ሹመት ለዘላለም ካህን፣ ለሚሻል ኪዳን ዋስ፣ ለዘላለም የማይለወጥ ክህነት ያለው፣ ሕያው፣ ቅዱስ፣ ነውር የሌለበት፣ ከኃጢአተኛ የተለየ፣ በሰማይ ያለፈ፣ በሰማያት በግርማው ዙፋን ቀኝ የተቀመጠ፣ የመቅደስና የእውነተኛይቱ ድንኳን አገልጋይ፣ የዘላለም ቤዛነት ያስገኘ፣ ወደ ቅድስት ወደ ሰማይ በገዛ ደሙ የገባ፣ የአዲስ ኪዳን መካከለኛ፣ በእግዚአብሔር ፊት ስለኛ አሁን የሚታይ፣ ኃጢአትን ሊሽር አንድ ጊዜ የተገለጠ፣ ኃጢአት ሊሸከም የተሰዋ፣ ሁለተኛ ጊዜ የሚገለጥ፣ የእምነታችን ራስና ፈጻሚ፣ በእግዚአብሔር ዙፋን ቀኝ የተቀመጠ፣ የአዲስ ኪዳን መካከለኛ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሚል በጣም ብዙ ጊዜ እንዲያውም እስካሁን ካየናቸው ባለፉት ሳምንታት ብዙ ካየናቸው የጳውሎስ መልእክቶች ብለን ከተማርናቸው ትምህርቶች አንጻር በዚህኛው በዕብራውያን መልእክት ላይ የኢየሱስን ወይም የክርስቶስን ስም በጣም ብዙ ጊዜ የተጠቀሰበት አግባብ እናያለን። አያችሁ፣ ይህ ሁሉ የሚያወራው ሲጠቀለል ኢየሱስ ከሁሉ ይበልጣል፣ ኢየሱስ ከሁሉ ይበልጣል የሚል meaning የያዘ ወይም ትልቅ ትርጉም ያለው መጽሐፍ ነው ማለት ነው። ሌላው ከዚህ መጽሐፍ ጋር ምንድን ነው ዋና ትምህርቱ? ይህ መጽሐፍ ሊያስተምረን የፈለገው ነገር ምንድን ነው? በጣም ወሳኙ ነገር ምንድን ነው? አንደኛው የኢየሱስ ክርስቶስ በላጭነት ነው። ኢየሱስ ክርስቶስ ከሁሉ ይበልጣል። ከነቢያቶች ይበልጣል፣ ከካህናቶች ይበልጣል። ኢየሱስ ንጉስም እንደሆነ የተጠቀሰበት መጽሐፍ ነው ማለት ነው። ኢየሱስ ንጉስም እንደሆነ በዚህ በዕብራውያን መጽሐፍ ላይ ለዕብራውያን የተሰጡ ማስጠንቀቂያዎችም አሉ። ማስጠንቀቂያዎችም አሉ። ማስጠንቀቂያዎቹ መጀመሪያ አደጋዎች አሉ። አደጋዎች ወይም ሊመጡ ወይ ሊከሰቱ የሚችሉ ነገሮችን ተነግሯቸው ወይ ደግሞ አሳውቆ ማስጠንቀቂያ የተሰጠበትን ቦታ mention እናደርጋለን። አንደኛው ለሰሙት የመዳን ቃል ቸልተኝነት ማለት ቸልተኝነትን፣ አለማመንን፣ በክርስትና ሕይወት ያለማደግ፣ ያለመጽናት፣ ያለመጽናት ህይወት፣ ያለማደግ፣ እውነትን እያወቁ መቃወም፣ በክርስቶስ የሆነውን የእግዚአብሔር መንገድ መቃወም፣ እንደዚህ አይነት አደጋ በፊታቸው አለ እና ይሄ የክርስቶስ አዳኝነት በክርስቶስ የሆነውን የእግዚአብሔር መንገድ መቃወም ታያላችሁ። እና እንደነዚህ አይነት ክፉ የሆኑ ነገሮች የተሰጠ ማስጠንቀቂያ አለ። የተሰጠ ማስጠንቀቂያ አለ። ለምሳሌ ለሰሙት የመዳን ቃል ቸልተኛ መሆናቸው እንዲህ ያለው ታላቅ መዳን ቸል ብንል እንዴት እናመልጣለን ይላል መጽሐፍ ቅዱስ። እዛው ምላሽ ይሰጣቸዋል። እና ቸልተኛ ስለሆኑ ለዚህ ለሰሙት ወይም ለተነገራቸው ለዚህ ለትክክለኛው ለመዳን ወንጌል ቸል ይሉ ነበረ እና እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ሁለተኛው አለማመን። ምናልባት ያው እግዚአብሔር የሚያስክዳችሁ ክፉና የማያምን ልብ በእናንተ እንዳይኖር ተጠንቀቁ የሚል ማስጠንቀቂያ። በነገራችን ላይ ቅድም ያነሳኋቸው እነዚህ ቸልተኝነት ከፍተኛ አደጋ ነው። ከፍተኛ በሕይወታቸው ውስጥ ኪሳራ የሚያመጣ ነው። አለማመን፣ ቸልተኝነት ለእያንዳንዱ እንደዚህ አይነት የህይወት ክፍተት ላይ ማስጠንቀቂያ ጭምር የተሰጠበት ነው ማለት ነው። በክርስትና ህይወት ያለማደግ፣ በክርስትና ህይወት ያለማደግ፣ ከወተት ወደ ጠንካራ ምግብ ማደግ ላይ በክርስትና ህይወት ያለማደግ፣ ያለመብሰል፣ ያለመለወጥ፣ ያለመቀየር አንዳንድ ሳይኖች እሱ ደግሞ ከወተት ወደ ጠንካራ ምግብ፣ አጥንት ወደ መቆርጠም፣ ወደ በሳሉ ወደሆነ ወደ ክርስትና ህይወት እንዲያድጉ ማስጠንቀቂያ አዘል ነገር ይሰጣቸዋል ማለት ነው። ሌላው ያለመጽናት፣ እውነትን እያወቁ መቃወም፣ እንዲህ አይነት ነገር አለ መካከላቸው። ከዛ ማስጠንቀቂያ ደግሞ አለ። ምን የሚል? በተነዳንበት እምነት በቅን ልብ እንቅረብ የሚል። በክርስቶስ የሆነው የእግዚአብሔር መንገድ ሲቃወሙ በማክበርና በፍርሃት እግዚአብሔር ደስ የምናሰኝበትን ጸጋ እንያዝ የሚል የማስጠንቀቂያ አዘል መልእክቶች ይሰጣቸው ነበር ማለት ነው። So
ላቁም።
ከዚህ ከዕብራውያን መጽሐፍ ላይ አንድ ሶስት ቦታዎች ላይ ሀሳብ ሰጥቼ ይሄኛውን የዕብራውያን መጽሐፍ ለማጠቃለል እንሞክራለን። በእርግጥ ያው እንደሚታወቀው የዕብራውያን መጽሐፍ በጣም ጥልቅ፣ በጣም ብዙ ሰፋ ያለ ሀሳብ የያዘ መጽሐፍ ከመሆኑ ጋር ተያይዞ ይሄ ደግሞ ዳሰሳ ስለሆነ ዳሰሳ አድርጎ ማለፍ ስለሆነ ቀጥታ በየቻፕተሩ የምዕራፉ ሰፋ ያለ ትንታኔ የማይሰጥበት ኮርስ ከመሆኑ ጋር ተያይዞ አንዳንድ ቦታ ላይ ቆም ብዬ እንድናይ እፈልጋለሁ ማለት ነው። በተለይ ከዚህ ትኩረት ከዚህ ከዕብራውያን መጽሐፍ ላይ በጣም በጣም ጠቃሚው ነገር ትኩረታችንን lose እንዳናደርግ፣ የሐዋርያ ሊቅ የሆነውን ኢየሱስ ክርስቶስ እንድንመለከት ከሚጠቁመን መጽሐፍ መካከል አንዱ ይሄ ነው እና ትኩረት ኢየሱስ ላይ እንድናደርግ ከሚያደርግ መጽሐፎች መካከል አንዱ ነው። ሁለተኛው ከዚህ መጽሐፍ ጋር ተያይዞ የምናነሳው ቅድም ከዚህ ከመንፈሳዊ ሕይወት ብስለት ጋር፣ ጥንቃቄ ጋር፣ እድገት ጋር ለማንሳት የሞከርኩት ነገር ነበር። በተለይ ከማደግ ጋር የጸሐፊው ጳውሎስ ስላለን ስንጀምር ጳውሎስ አንድ ነገር ነው የሚላቸውና ማለት ከጊዜው ርዝማኔ የተነሳ የሚል ቃል አለ እና አስተማሪ መሆን ሲገባችሁ እስካሁን ድረስ ወተት ትጋታላችሁ አይነት ንግግር አለ። ይሄ ማለት መንፈሳዊ ብስለት ላይ፣ የእግዚአብሔርን ቃል መረዳት ላይ እስካሁን ድረስ አጥንት ወደ መቆርጠም አልደረሳችሁም እያለ ይሞግታቸዋል ጸሐፊው ጳውሎስ። እና ስለዚህ ይሄ መጽሐፍ በጣም አንዱ ወይም ከዚህ መጽሐፍ የምንማረው በጣም መሰረታዊ ነገር አንድ መንፈሳዊ ብስለት፣ spiritual maturity ከሚጠቁሙ አንዱ ነው። ማለት ገና ወተት ላይ ናችሁ፣ ገና መንፈሳዊ ብስለት ላይ አልደረሳችሁም እያለ ይሞግታቸዋል። እና ወደዛ transfer ማድረግ መንፈሳዊ ብስለት መንፈሳዊ ዓለም ውስጥ እንደሚያስፈልግ የምንረዳበት ክፍል ነው። ሌላው ከዚህ መጽሐፍ ላይ በጣም important ነገር የቀደመው ኪዳን ነቀፋ ባይኖርበት ኖሮ ለዚህ ለአዲሱ ኪዳን ስፍራ ባልተገኘለት የሚል እግዚአብሔር ቃል አለና ይህ የዕብራውያን መጽሐፍ የአዲስ ኪዳንን የኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈላትን ያችን ዋጋ አበክሮ አተልቆ የሚናገር መጽሐፍ ነው። በተለይ የመጀመሪያው ኪዳን ነቀፋ ባይኖርበት ብሎ ይጀምራል። ማለት ብሉይ ኪዳን ማዳን ቢችል፣ በሰው ላይ ያለውን ኃጢአት ማንሳት ቢችል፣ ሰዎችን ከኩነኔ ማዳን ቢችል ለዚህ ለአዲሱ ኪዳን ስፍራ ባልተገኘለት ነበር ብሎ ያነሳል። ስለዚህ አዲስ ኪዳንን የሚያጎላ መጽሐፍ ነው። አዲስ ኪዳንን የሚያጎላ መጽሐፍ ነው። በጣም በሳል የሆነ ትምህርቶች፣ መልእክቶች የያዘ መጽሐፍ ነው እና የአዲስ ኪዳንን በጣም ነው በደንብ ከፋፍቶ የሚያሳየው ማለት ነው። ሌላው በጣም አራተኛው በጣም important ኡ ነገር ስለ እምነት ሰፋ ባለ መንገድ ያስረዳናል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ እንደሆነ ሰፋ አድርጎ ያሳየናል። በተሻለ መልኩ የእምነት በዚህ ከጳውሎስ መልእክቶች ውስጥ በጣም ተብራርቶ የተቀመጠበት ኮንክሪት የሆነ በጣም ወሳኝ የሆነ ሀሳብ ይዞልናል ማለት ነው። በዚህ በምዕራፍ 11 ላይ ማለት ነው። ምዕራፍ 11 ላይ። ስለዚህ ምንድነው ከዚህ የምንረዳው? ይሄ መጽሐፍ ከያዛቸው በጣም ብዙ ከያዛቸው ሀሳቦች ውስጥ አንዱ በአራተኛ ደረጃ ስለ የእምነትን ኃይል፣ እምነት ማለት ምን ማለት እንደሆነ፣ አባቶች ከእምነት አንጻር የከፈሉትን ዋጋ፣ የሄዱበትን መንገድ እና በጣም ብዙዎቹን አባቶች ይዘረዝራል ማለት ነው። ስለዚህ በእምነት እንድንጸና፣ በእምነት እንድንቆም፣ በእምነት እንድንሄድ፣ እንድናገለግል ብዙ የአገልግሎት ወይም የአደራ የኃላፊነታችን ጌታ በእኛ ላይ ያስቀመጠውን አደራ፣ በእኛ ጋር ያስቀመጠውን commitment በአግባቡ እንድንወጣ የእምነት ኃይልና አቅም የምናገኝበት ክፍል ነው ማለት ነው። ሌላው አምስተኛ ደረጃ ላይ ይህን ክፍል ስናይ፣ የዕብራውያንን መጽሐፍ ስናይ በጣም የሚገርመው ነገር ምዕራፍ 12 ላይ ብዙ አይነት ሸክም፣ ብዙ አይነት የህይወት challenge ኦች፣ ፈተናዎች ቢመጡም እኛ ምስክር ሊሆኑ የሚችሉ tangible የሆኑ ነገሮች በዙሪያችን አሉልን፣ እንደ ደመና እንደዚሁ ከበውናል ይላል። እና ስለዚህ ይሄ ሸክም የሆነ ነገር፣ ኃጢአት የሆነ ነገር፣ ቶሎ የሚከበን ነገር፣ ይሄ እሱን ጨከን ብለን ሳንያዝ ጠንካራ ሆነን በፊታችን ያለውን ሩጫ በትዕግስት እንሩጥ እያለ ይናገራል። እና በጣም የሚገርመው ነገር በትዕግስት እንሩጥ ከማለቱ ካለ በኋላ አንድ ዝቅ ብሎ አንድ ነገር እሱ ይላል በመስቀል ታግሶ። ስለዚህ በትዕግስት መሮጥ ያስፈልጋል፣ በመስቀልም መታገስ ያስፈልጋል። ስለዚህ ሩጫችን እንዳናቋርጥ፣ እንድንታገስ፣ በ challenge ኦቻችን መካከል ጸንተን እንድንቆም የሚያስተምረን ትልቅ መልእክት የያዘ መጽሐፍ ነው ማለት ነው። በስድስተኛ ደረጃ ስለ ወንድማማች መዋደድ የሚያስቀምጥ መጽሐፍ ነው እና እንግዶችን መቀበል፣ በወንድማሞች መካከል መዋደድ፣ እንግዶችን መቀበል በጣም በሕይወታችን ውስጥ በጣም ወሳኙ part ነው። እንድንቀባበል፣ እንድንዋደድ፣ እንድንከባበር የሚያደርገን ትልቅ ሀሳብ የያዘ መጽሐፍ ነው ማለት ነው። በመጨረሻ እና ትልቁ ከየትኛውም ነገር ጋር የማናወዳድረው የዚህ መጽሐፍ እምብርቱ እና የምናሰምርበት ነገር ኢየሱስ ከሁሉ እንደሚበልጥ፣ ከሙሴ፣ ከነቢያት፣ ከመላእክት ከሁሉ በላይ እንደሆነ የሚናገር መጽሐፍ ነው። እሱ ራሱ ለእኛ መስዋዕት ሆኖ የቀረበበት እና በዚህ በሱ ሞት እኛም እንደጸደቅን የመዳን መንገድ እንደሆነ ያየንበት ትልቅ በሰል ያለ መጽሐፍ መሆኑን ግንዛቤ እንዲያዝ ይሁን። ባጭሩ የዕብራውያን መጽሐፍ ከመዳሰስ አንጻር ይሄ ሞላ ጎደል በቂ ነው ብዬ አምናለሁ። ተባረኩ። ጌታ ከሁላችን ጋር ይሁን። በጸሎት የነበረን ትምህርት ጊዜ እንዘጋለን። እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ ይሁን። ኢየሱስ ከሁሉ ትበልጣለህ። በእኛም ዘመን አንተ ከሁሉ ትበልጣለህ። በአባቶቻችንም ዘመን አንተ ከሁሉ ትበልጣለህ። በሚመጣውም ዘመን አንተ ከሁሉ ትበልጣለህ። ክብር ለአንተ ይሁን። እናመሰግንሃለን። የተማርነውን ነገር በልባችን አስቀምጥልን። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ስም